ትዝታ፣ ትዝታ፣ እንዴት ዋልሽ? አሁን ለሳምንት የሚሆን አስቤዛ ገዝቻለሁ። እባክሽ ቆጥበሽ ተጠቀሚ።
እሺ።
እባክሽ እባክሽ ትዙ ቆጥበሽ ተጠቀሚ።
እኔ እንግዲህ አልጠጣው አይደል እንዴ?
እኔ እኮ ትጠጪዋለሽ አላልኩም። እኔ ያልኩሽ ቆጥበሽ ተጠቀሚ ነው ያልኩሽ።
እሺ። ደግሞ ሁሌም ቆጥቤ ነው የምጠቀመው።
ኧረ እባክሽ ትዝታ እባክሽን። እኔ እኮ ያልኩት እንደ ቤትሽ አድርገሽ ተጠቀሚ ነው። አየሽ፣ በእኔ ቤት ከታመንሽ ነገ በራስሽ ቤት ታገኛለሽ። ለዛ ነው።
እዚህ ቤት
ወይ ትዙ ግቢ። እንዴት ነሽ?
ሰላም ነው?
አለሽ?
አለ።
ቁጭ በይ።
ይቀመጥ። እንትን እኮ ለአንድ ሁለት ቀን የሚሆን ሽንኩርት ምናምን አስቤዛ አድርገን ቀንሼ አምጥቼልሃል።
ኧረ አንቺ ነው ችግር የለብሽም። ምን ይደረጋል።
ኧረ ችግር የለውም።
አስቴር ምን ትልሻለች?
ኧረ አስቴር እኮ ኩሽናዋ ምናምን አታይም ገብታ። እኔ ነኝ የምቆጣጠረው። ደግሞ ምንም አትልም።
ስራሽን ችግር ላይ እኮ እየከተትሽ ነው ያለሽው ለእኔ ስትይ።
ኧረ በፍጹም እንዴ! ኧረ አታካብደው። ደግሞ ለሁለት ቀን ምናምን ቢሆን በቃ ስራና ብላሽ።
እሺ፣ አመሰግናለሁ። እሺ።
እሺ፣ ቻው ስንትዬ።
ቻው። እሺ።
ትዝታ፣ ትዝታ፣ ትዝታ።
አቤት።
ምነው ትዙ፣ በጣም እኮ ተጣራው። ምን ሆነሽ ነው ይሄን ያክል?
ስራ እየሰራው ነበር።
ምንም ቢሆን እኮ ምን እንደሆንኩኝ ስለማታውቂ አቋርጠሽ መምጣት ነበረብሽ።
እሺ፣ ምን ነበር?
እሺ፣ አሁን ምን እየሰራሽ ነው?
ምግብ እየሰራው ነው።
አይ ጥሩ በቃ እሺ፣ ድፍን ምስር ስሪ።
አልቋል።
ምን ሆኖ አለቀ?
ተሰርቶ ነው።
እኮ መቼ?
ባለፈው ሳምንት ተሰርቶ አልነበር እንዴ?
እና ቆይ ባለፈው ሳምንት በተሰራው ነው ያ ሁሉ አለቀ የምትይኝ?
አዎ። እና እንዴት ያልቃል?
መልሰሽ ትጠይቅኛለሽ እንዴ? አንቺን ልጠይቅሽ እንጂ።
ምንም አልሆነም። ስለተሰራ ነው ያለቀው።
እሺ በጣም ጥሩ። ሁሌ ማወቅ ያለብሽ ግን እንደኔ የሚታገስሽ ሰው የለም።
ምን?
ሰምተሽኛል አይደል? እንደኔ የሚታገስሽ ሰው የትም አታገኝም መቼም።
እኔ ሀቄ ነው የሚያኖረኝ።
እሱ ልክ ነሽ ትዝታ፣ የሚያኖርሽ የለም። ሀቅሽ ራሱ ትክክለኛ ምላሽ ይሰጥሻል።
አልገባኝም። በሌላ አስተያየት እያየሽ ነው እንዴ?
ኧረ እኔ በምንም አይነት መልኩ አላየሁሽም።
አይ እንግዲህ እኔን እንደ ሌባ እንድታየኝ አልፈልግም።
እኔ እንደዛ አላልኩሽም። ለማንኛውም ቤት ውስጥ ያለውን ስሪ።
እሺ።
ትዙ።
እስካሁን ተኝተሃል?
አይ መጽሐፍ ነው
ነው እንዴ? እንዴት ነህ? እስካሁን አልተነሳህም እንዴ?
በሰዓት መኝታ አለ እንዴ? እያነበብኩ ነው የመጣሽው።
ቁርስ በልተህ ከአልጋ ሳትወርድ መጣሁብህ።
ኧረ እንኳን መጣሽ፣ እየጠበኩሽ ነበር።
ቁርስ በላ?
አልበላሁም። ዳቦ ገዝቼ ልምጣ።
ኧረ ለምን? እኔ አመጣለሁ።
አይ አይሆንም።
ዛሬ እኔ ቆንጆ በቅቤ ብድ ያለች ፍርፍር ሰርቻለሁ። እሱን ላምጣልህ?
እኔን አስበሽ ሰርተሽ አይደለማ?
አንተን አስቤ ስብሰራ።
አይ እንዳትቸገሪ ብዬ እኮ ነው እኮ።
እኔ ለአንተ በማደርገው ነገር መቼም አልቸገርም።
አመሰግናለሁ።
ሌላስ የምትፈልገው ነገር አለ?
ኧረ ምንም የለም።
መቼስ ጓደኛ ሆነናል፣ የምትደብቀኝ ነገር የለም።
አዎ ምንም አልደብቅሽም።
እሺ ፍርፍሩን ላምጣልህ በቃ።
እሺ።
አንብብ መጽሐፍ። ሻይ ትወዳለህ እንዴ? ሻይ ላፍላለህ? ቅመም ምናምን አለ።
ይሁን። እሺ።
እሺ።
እሺ ቅቤው የት ሄዶ ነው አስቴር? ያን ሁሉ የሞላ ቅቤ የት ሄደ? ወይ አስቴር
አልቋል እንዴ?
የት አለ? የት አለ? ያ ሁሉ ቅቤ የት አለ? የት አለ? አልቋል እንዴ? ግን ምን አድርገሽው ነው?
ምን አደርገዋለሁ እንዴ? ቀን በቀን ፍርፍር ይሰራ የለ እንዴ? ቀን በቀን ስጋ ወጥ ምናምን ሲሰራ ጨምራለሁ። ምን አደርገዋለሁ? ደጋግመሽ ምን አደረግሽው ምን አደረግሽው ምናምን እንዴ?
መቼስ አንጠጣው በኩባያ እያደረግሽ አታቀርቢ፣ ወጡ ላይ ወይ ምግቡ ላይ ነው እንጂ የምትጨምሪው የምትሰሪው ምግብ ላይ።
እዚህ ቤት ያለ ቅቤ የሚበላ ምግብ አለ?
ትዝታ ተረጋጊ። ምናልባት ባለማስተዋል መስመሮችሽን ሁሉ እየሳትሽ ይሆናል። ይኸውልሽ ነገ የራስሽ ህይወት፣ የራስሽ ኑሮ፣ የራስሽ ትዳር ይኖራል። ዛሬ እዚህ ጋር የምታባክኛቸው ነገሮች ሁሉ ነገ ዋጋ ያስከፍሉሻል። እውነቴ ነው። እኔ ለሚበላ ነው ማለት ለሁለታችን ነው ሁሉን ነገር የምገዛው ማዘጋጀው፣ ስለ መጥፋቱ ስለማለቁ አይደለም። ግን ሁሉም ነገር ስርዓትና አግባብ አለው። ያ ይሄን ሁሉ ቅቤ ነበረ at least አንድ ወር አልተጠቀምነው። ምንድን ነው የት ሄደ ስልሽ እንኳን የምትመልሽልኝ መልስ ሁኔታሽ፣ act ሽ፣ character ሽ ጥሩ አይደለም። ምናልባት ልጅነት ወይ ባለሽበት አፍላ ጊዜ ማይሆን ህይወት ውስጥ ገብተሽ ሊሆን ይችላል። ተይ ትዙ ተረጋጊ። ሁሉም ነገር እያንዳንዱን ትደርሽበታለሽ። ሁሉም ነገር ላይ የማይደርስበት ነገር የለም። ሁሉም ነገር ላይ ትደርሻለሽ። ግን ታዲያ አግባብና ስርዓት ባለው መልኩ ሲሆን ነው ለአንቺም ጥሩ ህይወትሽም የሰመረ የሚሆነው፣ ነገ አብሮሽም ላለው አጋርሽ ሁሉ ነገር እንዲስተካከል ስርዓት ያዥ። እዚህ ጋር መደፋፊው የምታደርጊው ምን የምትይውን ነገር ነገ አንቺም ትዳር ይዘሽው የራስሽ የሆነ ኑሮ ሲኖርሽ ምናልባት አንቺም ቤት ውስጥ አጋዥ ልትቀጥሪ ትችያለሽ። የዛን ሰዓት ታይዋለሽ። እኔ ደግሞ እህትሽ ነኝ። ምንድን ነው እስቲ ምን የበደልኩሽ ነገር አለ? የእኔ ንብረት ማለት ያንቺ አይደል? ለሁለታችን አይደል የምንገዛው? እኔ የተለየ በልቼ አውቃለሁ?
እኔም እኮ ቆጥቤ እኮ ነው የምጠቀመው።
አይ መቆጠብ። እሺ፣ ለማንኛውም ንግግሬ ካስቀየመሽ ይቅርታ።
መቆጣት እኮ ስለምትወድ ነው። ደግሞ ሲበርድላት ትተዋለች።
አይዞሽ እንግዲህ ለዚህ ሁሉ ምክንያት እኔ ነኝ።
አንተ ምን አደረክ? አንተ ምን አጠፋ? ደግሞ ሴትዮዋ ችግር ስላለባት ነው።
ስለዚህ ከዚህ በኋላ ምንም ነገር እንትን እንዳትይ።
ምን አልበል?
ራስሽን አደጋ ላይ ነው የምጥይው።
ስንትዬ፣ እኔን እኮ አደጋ ላይ የሚጠላኝ ነገር የለም።
እኔ እኮ ላንቺ አስቤ ነው።
አውቃለሁ አንተ ለእኔ ተጨንቀህ እንደሆነ፣ ግን ምን ላድርግ? አንተ እኮ ምግብ እንኳን በስነ ስርዓት አትበላም።
ለምጄ ያለው እኮ ታዲያ።
ምንም የለመድከው ራስህን መጉዳቱ ምንም የሚበቃ ነገር የለም።
ሳይሆን በቃ።
ደግሞ ድጋሚ እንደ በፊቱ ራስህን መጉዳት የለብህም።
ስለምታደርጊልኝ ነገር ምን እንደምልሽ ግን አላውቅም።
ምንም ልትመልስልኝ አይገባም።
እሺ።
ስንቴ።
አቤት።
አይ ተወው በቃ።
ምን ነው፣ ምን ልትነግሪኝ ፈልገሽ?
ኧረ ምንም አይደለም።
ምንም ካልሆነ ታዲያ ለምን የጠራሽ?
አይ እንደውም ሌላ ጊዜ ብነግርህ ይሻላል።
የሚያስፈልግሽ ነገር አለ?
ምንም አያስፈልገኝም። ሌላ ጊዜ እነግርሃለሁ።
መቼም የምትደብቂ ነገር የለም።
አዎ ምንም አልደብቅም።
እሺ።
ትዝታ፣ ትዝታ፣ ትዝታ! ይህች ልጅ ቆይ ምንድን ነው የምትሻለኝ? በእናታችሁ አሁን ምሳ ሰዓት ነው እንደምመጣ ታውቃለች። በሩን ዘጋግታ ቆልፋ መሄድ ማለት ምን ማለት ነው? ኧረ እኔ ምን ይሻለኛል? አሁንስ ቅጥል እናንተ። Hello ወይ እንዴ! ኧረ የኔዋማ የለችም፣ በሯን ዘጋግታ ሄዳለች። ምን አውቅላታለሁ የት እንደሄደች ምን አውቃለሁ እናቴ። አይገርምሽም? ሰምተሻል? እንደዛ ራበኝ እያልኩ እሱማ ልመጣ አይደል የደወልኩልሽ። መጣሁ በቃ መጣሁ። ኧረ እኔ እንጃ የሰሞኑን ባህሪዋ በቃ ግራ ገብቶኛል። ኧረ በጣም ጥሩ ልጅ ነበረች ታውቂያት የለ እንደ አንቺ ደግሞ ለአንቺ ስለሷ ልንገርሽ ነው። አይ መኮብለል የዛሬ ሰው ታምኖ ነው እንዴ? በቃ መጣሁ እባክሽ፣ በራቤ ላይ አጨቅጭቂኝ። መጣሁ እኮ ያው እየመጣሁ ነው። እሺ።
አስቱ መክሰስ ላቅርብልሽ?
ምንም አልፈልግም። ቁጭ በይ። ቀን የት ሄደሽ ነው? ያን ሁሉ ሰዓት በር ዘግተሽ የት ነው የምትውይው? ቆይ አንቺ ምንድን ነው ችግርሽ?
ምሳ ሰዓት ያለኝን ሰዓት ታውቂያለሽ አይደል እንዴ? መጥቼ ምሳ በልቼ አርፌ ቡና ጠጥቼ መሄድ የለብኝም? የአንቺ መኖር እኮ እዚህ ጋር በር ተከፍቶ እንዲጠብቀኝ ነው አይደል እንዴ?
የትም እኮ አልሄድኩም፣ ቤት ነበርኩ።
ምን ማለት ነው የትም አልሄድኩም? እኔ መጥቼ በሩን ታግዬ ታግዬ አይደል እንዴ? ወይ ቁልፍ አላስቀመጥሽ ወይም ደግሞ ድርቅት ያለሽ እንዴ?
ለ5 ደቂቃ እኮ ነው እዚህ ሱቅ እኮ ሄጄ ነው የመጣሁት። ደግሞ ቤት ውስጥ ግቢ ውስጥ ማንም ስለሌለ ነው ቆልፌ የሄድኩት።
5 ደቂቃ በዛን ሰዓት ነው ሱቅ የምትሄጂው? እንደምመጣ አታውቂም? ያለኝን ሰዓት ታውቂያለሽ አይደል እንዴ? መጥቼ ማረፍ የለብኝም? እንደሆነም አንድ ነገር ልንገርሽ፣ የአንቺ ነገር ስልችት ብሎኛል። ምንም ምንም እንካ ሰላም ትዬ አልፈልግም። ቤቱን ለቀሽ ውጭልኝ። በቃኝ ከአንቺ ጋር እንዴ። ኧረ አስቴር፣ እኔ መቃጠል አለብኝ በአንቺ።
ኧረ አስቱ እንደዛ እኮ አይደለም፣ እውነቴን እኮ ነው። እኔ እኮ ቡና ስላለቀ ቡና ልግዛ ብዬ እኮ ወጥቼ እኮ ነው።
እና ቡናስ ቢሆን መጀመሪያ አትናገሪም? ይሄን ሁሉ ከመናገሬ በፊት።
በጣም ይቅርታ በእናትሽ። እኔ እንዴት ነው ከአንቺ ተለይቼ የት እሄዳለሁ? ምን መሄጃ አለኝ ሲጀምር? አንቺን ብዬ አይደል እንደ ሀገሬን ትቼ የመጣሁት።
እኔ ትዝታ ሁሉ ነገር ሰልችቶኛል። የሚገዛው አስቤዛ በየሳምንቱ በየሶስት ቀኑ እያለቀ ያም ይሁን ብዬ እኔ ተከፍቶልሽ ከበላሽ ደስ ነው የሚለኝ። እውነቴን ነው፣ ደስ ነው የሚለኝ። ያን ሁሉ ይሁን ስል እንደገና እኩል ቤት መልስ የምትሰጪኝ ነገር የእሱ ሳያንስሽ በር እየዘጋሽ ምትዞሪው እንዴ? ልታዘረፊኝ ነው እንዴ? ቆይ አንቺ እቅድሽ አላማሽ ምንድን ነው? ከማን ጋር ነው የገጠምሽው?
ይቅርታ በቃ ከዚህም በኋላ እንደዚህ አይነት ጥፋቶችን
እኔ ምንም ይቅርታ አልፈልግም። በቃ ትዝታ፣ ምንም አይነት ይቅርታ አልፈልግም። በቃ ቤቴን ለቀሽ ውጭልኝ። በቃኝ። እኔ እንዴ በቃኝ።
አጥፍቻለሁ። በቃ ይቅርታ አድርጊልኝ።
ሰለቸኝ፣ በጣም ሰለቸኝ። ነበርኩ ብለሽ ደግሞ እኮ የምትከራከሪው ነገር እኔ ግቢ ውስጥ የቀረኝ ቦታ ተጣራው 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 የለሽም። በ6 ሰዓት ሰው በር ዘግቶ ይዞራል።
ይቅርታ አስቱዬ፣ በቃ በጣም ይቅርታ፣ ይቅርታ፣ ይቅርታ። በቃ ሁለተኛ እንደዚህ አይነት ጥፋቶችን አላጠፋም። ደግሞ ሁሉንም ነገር እቆጥባለሁ። በቃ ይቅርታ በጣም።
በይ ተነሽ።
ይቅርታ አደረግሽልኝ?
እኔ እውነት ሁሉ ነገር እየሰለቸኝ ነው።
እሺ ይቅርታ፣ በቃ ሁለተኛ እነዚህ ጥፋቶች አላጠፋም።
ተነሽ በቃ።
እሺ አመሰግናለሁ። በቃ አሁን የቀኑን ለመካስ ምርጥ ቡና አፈላልሻለሁ። እሺ በቃ ልብስ ቀይሪ ተነሽ። ስንቴ።
እንዴት ነሽ?
እንዴት ነህ? ደህና ነህ?
ሰላም። ምነው በሰላም ጠፋሽ? ምነው በጣም ችግር አለ?
እንትን ወረቀት ደብዳቤ።
አትገቢም?
አይ አልገባም። አንብቦ እሺ። ከምን እንደምጀምር አላውቅም፣ ግን በአካል ንገሪኝ ከምትለኝ በወረቀት እየፈራሁና እየተንቀጠቀጥኩ በትልቅ ቃላት ፍርሃቴን ደብቄ ለማቆም ሞክራለሁ። ግን ኮልታፋ አንደበቴ የተጻፉትን ቃላቶች ሳይሆን ንጹህ ፍቅሬን እንድትረዳልኝ እለምንሃለሁ። ስንቴ፣ ከመጀመሪያ ጊዜ ጀምሮ ለአንተ ያለኝ የፍቅር ስሜት ነው። ማፍቀር ስህተት ከሆነ ወንጀለኛ ነኝ፣ ግን አፍቅሬሃለሁ። አንተን በማግኘት ውስጥ ብዙ ጉድለቶቼን እሞላለሁ። ምንም ሴት ብሆን አላስችል ቢለኝ ነው ይህንን ጥያቄ ያቀረብኩልህ። ምላሽህን እጠብቃለሁ። ሁሌም አፈቅርሃለሁ። ትዙ ነኝ። ወረቀቱ ደግሞ ስሜዋለሁ። እሺ።
ሻይ አፈላሽልኝ?
አዎ።
እሺ።
ስኳር አትፈልጊማ? ላድርግ ላምጣልሽ?
ውስጡ አለው አይደል?
አዎ። አይ ይሁን ካነሰሽ ብዬ።
እሺ። አንቺ ሳጠጭም እንዴ?
አይ እኔ ይቅርብኝ።
ምንድነው? ምን አለቀ? ምን ልግዛ?
እንዴ ምንም አላለቀም። በቀደም ነግሬሽ የለ ሁሉም አለ።
ሳምንት እኮ አልፎታል።
ገና ለሚቀጥለው ሳምንት የሚሆነን እራሱ አለ።
ጭራሽ አንቺ ቆይ እስከ ዛሬ አውቀሽ ነበር የምታጠፊው ማለት ነው? ያን ሁሉ አስቤዛ እየገዛው በየሳምንቱ በየሳምንቱ በየሶስት ቀኑ በየአራት ቀኑ አለቀ አለቀ የምትይው አውቀሽ ነው ማለት ነው?
እንደዛ እኮ አይደለም። ያው ስትሰሪ ታጠፊ የለ እንደዛ።
የምሬን ነው። ምን ያስፈልግሻል? ምን ልግዛ?
ምንም
መውጣቴ ስለማይቀር ነው።
አይ ምንም አያስፈልገኝም። ለአንቺ የምትፈልጊው ነገር ካለ እንዲሰራልሽ ግን ገዝተሽ ነው። ሰሞኑን ያማረሽ ነገር ምናምን ካለ።
ወይ ትዝታ እንዴ! በቃ የድሮዋ ትዝታ ተመለሽ። ታውቂያለሽ፣ ያችኛዋ የመጀመሪያዋ አውቀሽ ነው ማለት ነው የምታጠፋው።
ደግሞ ደግሞ የምትወጂውን ነገር ነው እራት የሰራሁልሽ። እሺ
እሺ፣ እኔ ቆንጆ አመሰግናለሁ። አንቺ አጠጪም?
እኔ በቃ ጠዋት ጠጥቻለሁ እኮ አንቺ ከሄድሽ በኋላ።
እሺ ትዝዬ፣ እሺ ቻው።
ስንቴ ጠርታኝ ነበር።
ትዙ አዎ ቁጭ በይ፣ ፈልጌሽ ነበር። እንዴት ነሽ?
ደህና ነኝ።
አንብቤው ነበር። እኔ በእንደዚህ ነገር አስቤ አላውቅም። ማለት መልካም ልጅ ነሽ። ያው ብዙ ነገር አብረን ያለን ነገር በጓደኝነት እንጂ ከዚህ በላይ ሌላ ነገር አስቤ አላውቅም ነበር። ማለት እኔ በቁም ነገር ፍቅር እንደዚህ የሚባለውን ነገር አንድ ቀን አስቤ አላውቅም ሲጀምር፣ እና ይሄ ነገር ሊሆን አይችልም በፍጹም።
ለምን?
ምክንያቱም እኔ እንደዛ አላሰብኩማ። አንቺ ውስጥ ተፈጠረና እኔ ውስጥ የግድ እንትን ማለት አለብን።
አይ እንደዛ ማለት ሳይሆን ትንሽ ጊዜ ስጠኝና ያው ፍቅር መላመድ አይደል እንዴ? ስንላመድ ታፈቅረኛለህ እንጂ ለፍቅር ቦታ የለኝም ብለህማ እንዳትገፋኝ።
እኔ እንደዚህ ነገር በዚህ ሰዓት አላስብም በፍጹም። ያቀረብኩሽም ጥሩ ልጅ ስለሆንሽ እና ያው አቀራረባችን ያው ከወደድሽው ያ ነገር ምን ነገር ማስበው ነገር የለም። የራሴ ችግር ይበቁኛል። በዚህ ሰዓት ባለብኝ ነገር አልፈልግም። ይሄን ግንኙነት በፍጹም።
በቃ የመጨረሻ ውሳኔ ይሄ ነው።
አስቤበት ነው የነገርኩሽ።
አስቱዬ ማወራሽ ጉዳይ ነበር።
ወይ ቁጭ በያ። ምን ነው?
አንቺ በጣም መልካም ሰው ነሽ። በጣም ደግ ሰው ነሽ። እናትም ብትሆን እንደዚህ አትሸከምም ማንንም ሰው። አንቺ ከእህትም ከእናትም ከሁሉ ነገር በላይ ነሽ። ቅድሚያ የዋልሽልኝን ውለታ ልነግርሽ ስለፈለግኩ ነው።
ምንድን ነው? ምን ሆነሻል? ምንድን ነው እያወራሽ ያለሽው? ምንድን ነው የተፈጠረው?
ምንም አልተፈጠረም፣ ግን